አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት በስደት ዓለም ላይ ለምትገኙ እህት ወንድሞቼ ኮሮና ቫይረስ ወይም ደግሞ ኮቪድ-19 የተባለውን ቫይረስ ለመከላከል ትንሽ affect የሚፈጥሩብን ሶስት ነጥቦችን እናነሳለን ማለት ነው። ማለት በስደት ላይ እየኖርን ይህን በሽታ ለመከላከል ትንሽ affect የሚፈጥሩብን ነገሮችን ዋና ዋና የሆኑት ሶስት ነጥቦች አሉ። እነሱን አንስተን እናወራለን። እስከ መጨረሻ ድረስ አብራችሁን ቆዩ ጓደኞቼ። በመጀመሪያ ደረጃ ግን ያኔ ይህን በሽታ አላህ ነው ያመጣብንና በትልቁ ዱዓ ያስፈልገናል። ሁላችንም በየሃይማኖታችን ጠንከር ያለ ጸሎት ዱዓ ያስፈልገናል ማለት ነው። እና ደግሞ ምንድነው ሶስት ነጥቦች ያልኳችሁ፣ በመጀመሪያ ደረጃ ለምሳሌ ስደት ላይ ስንኖር በተለይ በምስራቅ ወይም ደግሞ በአረብ ሀገራት የምንኖር ሰው ሀገር ሰው ቤት ልንሆን እንችላለን ማለት ነው። ሰው ቤት በሆንበት ጊዜ አንዳንድ ችግሮች አሉ። ምንድን ነው? ለምሳሌ ይህን በሽታ ለመከላከል አስፈላጊ የሆኑ ማቴሪያሎች አሉ። እነዛ ማቴሪያሎችን ደግሞ በተገቢ ሁኔታ አለማግኘት፣ አለመመቻቸት ወይም ደግሞ አጋጣሚ አዲስ ሆነን ያኛዎችን የእቃዎችን ስም አለማወቅ፣ እንደዛ አይነት ችግሮች ሊኖሩ ይችላሉ ሰው ቤት ስንኖር ማለት ነው። ወይም ደግሞ ይህን በሽታ ለመከላከል ነጻነት አለማግኘት፣ የስራ ጫና ወይም ደግሞ መቼም ሰው ቤት ስንኖር ብዙ ችግሮች አሉ። አለመመቻቸት ሊኖር ይችላል። ይህን ችግር ደግሞ መቅረፍ የምንችለው ቦታ ሰጥተን በማሰብና ትልቅ ለህይወታችን መስዋዕት ከፍለን ለህይወታችን ዋጋ መስጠት አለብን ማለት ነው። ለህይወታችን ዋጋ የምንሰጠው ደግሞ እንዴት ነው? ይህን በሽታ ለመከላከል affect የሚፈጥሩብን ነገሮችን ማስወገድ አለብን። ጭራሽ የማይመቸን ከሆነ ያኛውን ቤት ትተን መውጣት አለብን እንጂ በህይወታችን ላይ ችግር መፍጠር የለብንም ማለት ነው። አጠቃላይ ይህን በሽታ ለመከላከል የማይመቸን አመቻችተን እንኳን ምንም መመቻቸት የማይችል ከሆነ አጠቃላይ ከዛ ቤት መራቅ ወይም ደግሞ ማለት ያኔ እስካሁን ይህ በሽታም ከመጣ ጀምሮ እንዴት እንደምናሳልፍ ሁላችንም እናውቀዋለን ማለት ነው። ተመቻችቶልን በሽታውን እየተከላከልን ነው ወይስ ለመከላከል አንዳንድ ችግሮች አሉ? ችግሮች ያሉብን ነገር ከሆነ ደግሞ ይህ በጣም ትልቅ ጥንቃቄ የሚያስፈልገው ነገር እና ትልቅ ደግሞ ለህይወታችን መስዋዕት የምንከፍልበት ነገር ስለሆነ፣ አሳሳቢ ስለሆነ ልናስብበትና ጥንቃቄ ልናደርግ ግድ ይላል። በየቦታው ደግሞ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ስንባል ደግሞ ሊሰለቸንም አይገባም። በተደጋጋሚ የተለያዩ መረጃዎችን ትክክለኛ በሆኑ ሚዲያዎች የተለያዩ መረጃዎችን ሰምተን ብንተገብር ትልቅ ትምህርት እንወስዳለን ብዬ እገምታለሁ። ምክንያቱም ኢትዮጵያን ወይም ደግሞ የእኛን ሀገር ብቻ አይደለም ያሳስበው፣ ዓለምን በሙሉ ያሳሰበ ነገር ስለሆነ ትልቅ ጥንቃቄ ያስፈልጋል ብዬ እገምታለሁኝ። በሁለተኛ ደረጃ የምናየው ደግሞ ምንድን ነው? ቦታ አለማወቅ። በስደት ዓለም ላይ ሆነን አንዳንድ ቦታዎችን አለማወቅ ይህን በሽታ ለመከላከል Affect ይፈጥራል ብዬ እገምታለሁኝ። የሚፈጥረው ደግሞ እንዴት ነው? ለምሳሌ በዚህ አካባቢ ላይ ብዙ ሰዎች በበሽታው ተጠቅተዋል እና ወደዛ ከመሄድ ተጠንቀቁ ሊባል ይችላል። ያኛውን ቦታ ባለማወቅ እኛ የሆነ እቃ ፈልገን እንሄዳለን። በሄድንበት ጊዜ በዛ አካባቢ ያሉ ህዝቦች በቫይረሱ ስለተጠቁ አስቸጋሪ ሊሆን ይችላል ማለት ነው። ለምሳሌ ሀገራችን ላይ አሁን አዲስ አበባ ላይ ማለት ነው የተለያዩ አካባቢዎች በበሽታ የተጠቁ አሉ። እነዛን አካባቢዎች ሲወራ እንሰማለን ማለት ነው። ይሄ አካባቢ በበሽታ ተጠቅቷል ምናምን ተብሎ ይወራል። በዛን ጊዜ ጥንቃቄ ይደረጋል ማለት ነው። ያኛውን አካባቢ ከመሄድ እና ከዛ አካባቢ contact ካላቸው ሰዎች ጋርም መቀራረብ ትንሽ ጥንቃቄ አለ ማለት ነው። በዚህ ነገር ላይ ደግሞ ይሄን እንዴት ነው መፍትሄ ማግኘት የምንችለው? በዚህ ለምሳሌ አንዳንድ ቦታዎችን ባናቅ እየጠየቅን እና ደግሞ የተለያዩ የማናቃቸው ቦታዎችን ደግሞ ሳንሄድ በፊት ይህ ቦታ ምን አይነት ቦታ ነው፣ በተለይ አደባባይ ቦታዎችን ከመሄድ የሆነ ለየት ብለው ወጣ ወጣ ያሉ ቦታዎችን፣ የተለያዩ እቃዎችን የምንገዛባቸው የሆነ ወጣ ያለ ቦታን፣ ከአደባባይ ይልቅ ወጣ ያሉ ቦታዎችን ብንፈልግ የተሻለ ነው ብዬ እገምታለሁኝ። በሶስተኛ ደግሞ የምናየው የመረጃ መወዛገብ ይመስለኛል። ማለት በስደት ላይ ስንኖር የተለያዩ መረጃዎችን እንሰማለን። በተለያየ ሚዲያ የተለያዩ መረጃዎችን እንሰማለን። በዛን ጊዜ መወዛገብና አንድ ትክክለኛ ትክክለኛ ነው ብለን የምንለየውን ነገር የመቸገር ሁኔታ አለ ማለት ነው። ለዚህ ደግሞ መፍትሄ ምንድን ነው? ብዙ ሚዲያዎችን ከመከታተል የሆነ የተወሰኑ ሆነው ትክክለኛ የሆኑ መረጃዎችን የሚያቀብሉ ቻናሎችን ብንከታተል የተሻለ ነው ብዬ ገምታለሁኝ። ምክንያቱም በጣም የተለያዩ ነገሮችን በተከታተልን ቁጥር የተለያዩ ነገሮችን ግን ለይተን ይህ መረጃ ምን አይነት ነው ብለን ያወቅነው ነገር ከሆነ እውቀት ነው። የተለያዩም ነገር ሰምተን ትምህርት ሊሆን ይችላል። ነገር ግን ሁሉንም የምናምን ከሆነ፣ የተለያየን ነገር በሰማን ቁጥር ይህ መረጃ ነው ብለን የወሰድነው ነገር ከሆነ ለውዝግብ ያስረክበናል ማለት ነው። በጣም የተወዛገብን ነው የምንሆነው። ትክክለኛን መረጃ አናቅም። በዚህን ጊዜ ደግሞ መረጃ መከታተል በጣም ትልቅ ጠቀሜታ አለው ብዬ እገምታለሁኝ። ለምሳሌ አሁን ሀገር ውስጥ ያለ ሰው በትክክል ያኔ አንድ ነገር ነው፣ የሀገር ውስጥ መረጃ ነው፣ ትክክለኛ የሆነ ነገር ነው የሚከታተሉት በቴሌቪዥን፣ በዩቲዩብም፣ በራዲዮም በቃ የሆነ ተመሳሳይ የሆነ ነገር ስለሚከታተሉና ደግሞ በአካልም የሚታይ ነገር ስላለ የሆነ ወሳኝና ትክክለኛ የሆነ መረጃ ይደርሳል ማለት ነው። ነገር ግን ስደት ላይ ስንሆን በጣም በተለያዩ ሚዲያዎች የተለያዩ ነገሮችን ስለምንሰማ ልንወዛገብ እንችላለን። የዛኛው መፍትሄ ደግሞ ትክክለኛ የሆኑና በጣም አዘውትረን ደግሞ ትክክለኛ የሆነን ቻናል ሁሌ ብንከታተል ይሻላል። የተለያዩ ሚዲያን አብዝተን በጣም በብዙ ሚዲያ ወጣ ገባ ያለን ነገር ከመስማት በትንሽ አጠር ባሉ እንትኖች ሚዲያዎች ከዛ የሆነ ወሳኝ የሆነና ሁሌ ተከታትለን ጥሩ መረጃ የምንይዝባቸውን ቻናሎች ብንከታተል፣ የቲቪም ቻናል ይሁን የዩቲዩብ፣ በማንኛውም እንትኖች ሚዲያዎች ማለት ነው።
እና እንደዚህ ነው ብዬ ገምታለሁኝ። ይህ መቼም ከኔ ከእናንተ እውቀት ተሽዬ ሳይሆን እንደ አጠቃላይ ያለውን ነገር ያወቅኩትን እና ደግሞ የሚታየኝን ነገር ለእናንተ ለማሳወቅ ነው። እና አላህ ያመጣብንን በላ ራሱ ያንሳልን፣ ንፋስ ያርግልን። ኢንሻአላህ ወላሂ ንፋስ ያርግልን። ሳናቀው በቃ የት ሄደ ኮሮና የት ሄደ ብለን እንደምናስብ አላህ ያንሳልን ማለት ነው። ሁላችንም በዱዓ እንበርታ። በያለንበት ደግሞ ሁላችንም አላህ ሱብሓነሁ ወተዓላ ይጠብቀን። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላህ።